ዛሬ የማወራችሁ ነገር ትንሽ የሚረብሽ ሀሳብ ሊሆን ይችላል። So ህይወት ላይ ጠለቅ ያለ እይታን የማትሹ ሰዎች ባታዩት ይመከራል። የምታዩት ሰዎች ደግሞ ብትጨርሱት እመክራለሁ። Well፣ አንስታይን በሚለው አባባል እንጀምር። ፈጣሪ በተፈጥሮ ቁማር አይጫወትም ይላል አንስታይን። እንግዲህ ሃይማኖቶች የምናደርገው ድርጊት ምን መሆን እንዳለበትና እንደሌለበት ህጎችንና list ኦችን ሰጥተውን እነዛን ካደረግን ደግሞ እንደምንቀጣ እንዲሁም ለድርጊቶቻችን ዘመናችንን ሁሉ በእሳት እንደምንቃጠል ይነግሩናል፣ ያስፈራሩናል። ሰው ሰራሽ የምንላቸው ህጎች ደግሞ በእስር በምን ይቀጡናል። ነገር ግን እውነት ይገባናል ወይ? እውነት የሰው ልጆች ነጻ ፍቃድ ያለን ገለልተኛ ፍጡራን ነን ወይ የሚለውን ጥያቄ ስናነሳ መልሱ የሚሆነው እኛ ነጻ የሆንን ገለልተኛ ፍጡራን አይደለንም፣ ነጻ ፍቃድም የለንም የሚለው ነው። ምን መፈለግና መፈለግ እንደሌለብን የምንወስን ገለልተኛ ፍጡራን አይደለንም። ይህም በደንብ ለመረዳት ሀሳቦቻችንን ለመወሰን እንሞክር። አሁን ከዚህ ቀጥሎ ምን ማሰብ እንዳለባችሁ ለመወሰን ሞክሩ። አታውቁትም። ምን መወሰን ምን ማሰብ እንዳለብን ራሱ ቀጥሎ የምናስበውን ሀሳብ እማናቅ ፍጡራን ነን፣ በምክንያታዊነት ልንወስን ይቅርና ማለት ነው። So በምሳሌ እንውሰደው። አንድ ሰው cheat ሲያደርግ ከመማገጥና አለመማገጥ መካከል ምን መምረጥ እንዳለበት ገለልተኛ ሆኖ ልማግጥ ወይስ አልማግጥ ብሎ ሳይሆን cheat የሚያደርገው natural human drive የምንላቸው instinct፣ life force ኦች እና external pressure ኦች በአጠቃላይ ተደማምረው በዛ exact moment ውስጡ ከሚፈጥሩት ትግል ያሸነፈውና በልጦ የወጣው ያንን ድርጊት እንዲፈጽም የሚያስገድዱትና የሚወስኑለት በዛም ውስጥ ተፈጥሯዊ እውነታ happen የሚያደርግበት ክስተት ነው እንጂ ሰው ከተፈጥሯዊ ግፊቶች ገለልተኛ የሆነ ፍጡር አይደለም። በ reason ላይ ወይም ምክንያት ላይ ተመስርቶ ነገሮችን የመወሰንም መብት ያለው ገለልተኛ አካል አይደለም። What are drives? Drives ምንድን ናቸው? ተፈጥሯዊ ግፊቶች ምንድን ናቸው የሚለውን እናንሳ። Human drives የምንላቸው በተፈጥሯዊ ሁኔታ form የሚያደርጉና biological ና psychological በሆነ way nervous system ኣችን ላይ exist የሚያደርጉ፣ through time form የሚያደርጉና develop የሚያደርጉ ተፈጥሯዊ ክስተቶች ናቸው ወይም reality ዎች ናቸው። እነዚህም hunger፣ መራብ፣ መጠማት፣ ማፍቀር፣ መጥላት፣ መፍራት እንዲሁም መድፈር፣ መውደድ፣ መጥላት፣ መፈለግ፣ አለመፈለግ፣ መጠማት፣ አለመጠማት እንደምንላቸው ሁሉ እነዚህ ambition፣ curiosity፣ lust፣ loyalty እና ኩራት፣ ድፍረት፣ ፍራቻ እና ደግሞ የበላይነት፣ እነዚህ ፍላጎቶች natural drive ኦች ተፈጥሯዊ የሆኑ human drive ኦች ተፈጥሯዊ ግፊቶች ናቸው እና እነዚህ drive ኦች ናቸው ሀሳባችንን እንዲሁም ስሜታችንንና ተግባሮቻችንን form የሚያደርጉልንና እንዲወስኑልን የሚያስገድዱን እነዚህ natural drive ኦች ናቸው። ተፈጥሮ ራሷን የምታንጸባርቅበትና ቀጣይ እውነታዎችን እንዲፈጠሩ የምትቀርጽባቸው መንገዶቿ እነዚህ drive የምንላቸው ናቸው። ከተፈጥሮ ገለልተኛ የሆነ መራጭና ፈጣሪ ፈላጭ ቆራጭ የሆነ ገለልተኛ አካል አይደለም ሰው የምንለው ማንነት ማለት ነው። ከዛም reason መጨረሻ ላይ ይመጣና ጠበቃ ይሆናል ለድርጊቶቻችን። ላደረግናቸው ድርጊቶች ምክንያት እንደረድራለን፣ justify እናደርገዋለን። ተረቶችን የምንፈጥርበት መንገድ ነው እንጂ ድርጊቶቻችን ምክንያት ላይ ተመስርተው አይደለም የሚወሰኑት። ምክንያት ከድርጊት በኋላ ነው የሚመጣው። ከዛም ድርጊቶቻችንን ምክንያት justify ካደረገ በኋላ ego፣ ትቢት የሚባለው ማንነት ደግሞ ይመጣና credit ን ለመውሰድ እኔ የሚባለውን fictional የሌለ ማንነትን ይፈጥርና እኔ ይሄንን አደረግኩት፣ ያደረግኩት እኔ ነኝ፣ ይሄንን አድርጌያለሁ በሚል ያደረጋቸው ነገሮች በሙሉ በሱ ውሳኔ የተደረጉ እንደሆኑ እውቅናን ለመውሰድ I የሚባለው የሌለ ማንነት እኔነት ይፈጠራል። ነገር ግን እኔና እናንተ አይደለንም ድርጊቶቻችንን የምናደርገው፣ ተፈጥሯዊ ግፊቶች ናቸው። አንድ ሚስት ባል ላይ ብትማግጥበት ባል ይመጣና ሚስቴ ብትማግጥብኝም ግን እኔ ይቅርታ ላርግላት ወስኛለሁ ይላል። ነገር ግን ይህንን ያደረገው እሱ ይቅር ባይ ስለሆነ አይደለም። ለምሳሌ አማራጭ ሚስትን ከማጣት ሊሆን ይችላል። ንብረቱን ላለማጣት፣ ፍቺን ካለመፈለግ ሊሆን ይችላል። ልጆችን ላለመበተን ከመፈለግና ካለመፈለግ ሊሆን ይችላል። ሰው እንደማገጠችበት ስለሰማና ስላልሰማ ሊሆን ይችላል ያንን የሚያደርገው። ብቸኝነቱን ለመሸሽ ሲል ይሆናል ያንን የሚያደርገው። እነዚህ አጠቃላይ natural drive ኦች ውስጡ ረጅም conflict ን ከፈጠሩ በኋላ መጨረሻ ላይ የሚያሸንፈውና አሸንፎ የሚወጣው አካል ይቅርታን እንዲያደርግ ያስገድደዋል። ለዚህ ይቅርታ ለማድረጉ መጨረሻ ላይ ምክንያትን ይደረድራል። እንዳልነው ምክንያት መጨረሻ ላይ ይመጣል። ይቅር ባይ ስለሆንኩ ይቅርታ ያደረግኩት ሊል ይችላል። ነገር ግን ከዚህ በተቃራኒ የሆነ ሁኔታ ላይ ሆኖ ቢሆን ኖሮ ከንብረቱ፣ ከልጆቹ፣ ከምን ወይም ደግሞ ካሉት ኦፕሽኖች ብቸኝነቱን ከመፍራት በተቃራኒ የሆነ እውነታ ላይ ሆኖ በዛ ላይ የተገነባ ማንነት ያለው ሰው ቢሆን ኖሮ ይቅርታን ሳይሆን የሚያደርገው ፍቺን ነበር የሚመርጠው። እነዛ natural ግፊቶች በዛ exact moment የሚያደርገውን ውሳኔ ይወስኑለታል። ከዛ እሱ መጨረሻ ላይ ይመጣና እኔ ይቅር ባይ ስለሆንኩ ነው ያደረኩት ብሎ በ ego ውስጥ ለድርጊቶቹ credit ን ለመውሰድ ይሞክራል ማለት ነው። So እኔ የምንለውን ይሄ ገለልተኛውን የ ego ማንነታችንን እንዴት ውሰዱት መሰላችሁ? አንድ የጦር ሜዳ ትግል ላይ አንዱ የጦር ሜዳ ኃይል ሊያሸንፍ ይችላል። ያኔ ግን ጦር ሜዳው ላይ የተዋጉት ወታደሮች ሳይሆን credit ኡን የሚወስዱት የእነሱ ጠቅላይ ገዢ እንደሆነ የሚያስበው ንጉሱ የአሸናፊነቱን credit ይወስዳል ማለት ነው። እዚህ ጋር ታዲያ አንድ ጥያቄን ታነሱ ይሆናል። እነዚህ drive ኦች፣ ተፈጥሯዊ ግፊቶች ታዲያ የኔ አካል አይደሉም ወይ? እኔ አይደለሁም እና እኔ ማን ነኝ የሚል ጥያቄን ታነሱ ይሆናል። እንዲሁም እኔነት ከሌለ እኮ responsibility ላይኖር ነው፣ ማን ኃላፊነት ሊወስድ ነው ለድርጊቶች በሙሉ የሚለውን ጥያቄ ታነሱ ይሆናል። አንደኛ drive ኦቻችን የኛ አካል ናቸው ብለን ሙሉ በሙሉ መናገር አንችልም። ምክንያቱም drive ኦቻችን በእኛ ቁጥጥር ስር አይደሉም ሁሌ። ይህም የሆነበት ምክንያት የሰው ልጆች በዝግመተ ለውጥ ሂደት form ስናደርግ ሰውነታችን፣ ማንነታችን ሲፈጠር consciousness የምንለው ንቃተ ህሊና፣ ነገሮችን እንድናደርግ የሚያስመርጠን ይሄ aware የሆነው self aware የሆነው ማንነታችን በጣም ደካማ በሆነ መልኩ መጨረሻ ላይ ነው የዳበረው። እነዚህ instinct፣ intelligence እንዲሁም natural drive ኦች በጣም ከሚያስፈልገው በላይ ዳብረው እና በውስጣችን አድገው ሲገኙ consciousness የምንለው ግን እጅግ በደከመ መልኩ መጨረሻ ላይ የዳበረና ሙሉ በሙሉ ዳብሮ ያልጨረሰ ነገር ነው ይሄ consciousness የምንለው ማለት ነው። እነዚህ natural drive ኦች እንግዲህ የዳበሩትም ከ survival urge ነው። ማለትም survive ለማድረግ የሰው ልጅ ከፍራቻ፣ ከስጋት እና ከፍላጎት፣ ደህንነቱን ከመጠበቅ፣ የበላይነትን ለመጎናጸፍ ከመፈለግ እንዲሁም ከመራባት ፍላጎት፣ በአጠቃላይ survival ከሆነ urge፣ እንዲህ ሲርበን መብላት እንደምንፈልገው ሁሉ እነዚህ natural drive ኦች እጅግ ፈጣን በሆነና ብቁ በሆነ መንገድ ሲዳብሩ consciousness የምንለው ንቃታችን ግን እጅግ ደካማ በሆነ መልኩ ዳብሮ አሁን ላይ consciousness ኣችን እነዚህ ግፊቶችን ይሰማቸዋል እንጂ እነዚህን ግፊቶች መቆጣጠርና ከነዚህ ግፊቶች ገለልተኛ ሆኖ በራሱ ነገሮችን እንዲወስን የሚችልበት የዳበረ ንቃት ላይ አይደለም ንቃተ ህሊናችን ያለው ማለት ነው። So እነዚህ drive ኦችም ከ consciousness ኣችን separate በሆነ መልኩና invisible በሆነ መልኩ እኛ unconscious ባልሆንበት way nervous system ኣችን ላይ exist አድርገው biological እና psychological በሆነ way ነው የሚሰሩት። ስለዚህ neuroscience ላይ ያጠኑ የተለያዩ ሳይንቲስቶች በሰፊው ያወራሉ፣ ስለሱ ማየት ትችላላችሁ። እና በዚህ መልኩ exist አድርገው እኛ unconscious ባልሆንበትና ለእኛ invisible በሆነ መንገድ ነው የሚሰሩት። ስለዚህ እነዚህ የተፈጥሯዊ ግፊቶች የእኛ አካል ናቸው ማለት አንችልም ማለት ነው። በተለይ እነዚህ ማህበራዊ አድርግና አታድርግ ደግሞ በበለጠ shape ያደርጓቸዋል። ከልጅነት ጀምሮ በምናድግበት ማህበራዊ ማንነታችን ውስጥ እነዚህ don't do it የሚባሉ ነገሮች shape ያደርጓቸዋል። እንዲሁም experience እና memory ያችን ላይ፣ memory ካለን ልምድና ትዝታ ላይ ተመስርተውም ፍላጎቶቻችንን የማጠንከርና የማዳከምም ባህሪ ያላቸው ማለት ነው እነዚህ natural drive ኦች። So ንቃተ ህሊናችን ስላልዳበረ እነዚህን natural drive ኦች ከላያቸው ሆኖ መቆጣጠር አይችልም። So ድርጊቶቼ የኔ ኃላፊነት ካልሆኑ ኃላፊነት ማን ሊወስድ ነው የሚል ጥያቄን ታነሳላችሁ። ነገር ግን እጅግ የሚያስገርመው እዚህ ጋር ነው። ኃላፊነት የሚባል ነገር የለም። ኃላፊነት የምንለው responsibility ተፈጥሯዊ ሰው በጋራ ለመኖር፣ አብሮ ለመኖር ሲወስን ለመቅጣትና ለመሾም እንዲሁም ኃላፊነትን ለመስጠት እንዲመቹ አድርጎ ማህበራዊ ግዴታ ላይ የፈጠረው structure ነው እንጂ ተፈጥሮ ከ responsibility ጋር አልፈጠረችንም። ለምሳሌ አንድ እንስሳ እንበልና አንድ አንበሳ ቢበላችሁ ያ አንበሳ ያደረገው survive ለማድረግ በልቶ የማደር natural የሆነ survival act ነው። ማለትም ማንም የሚጠየቅ የለም። Responsibility መውሰድና አለመውሰድ የሚባል ነገር በዚህ ድርጊት ውስጥ አይመጣም። ነገር ግን ያንን ያደረገው ሰው ቢሆን በጋራ ለመኖር ስንል የፈጠርነው ይሄ responsibility የሚለው ነገር ይመጣና በዛ ነገር ላይ ለመቅጣትና የተለያዩ ነገሮችን ለማድረግ የሚጠቀምበት ከተፈጥሮ የተለየ እኛ create ያደረግነው reality ነው እንጂ በተፈጥሯዊ reality ውስጥ responsibility የሚባል ነገር የለም ማለት ነው። ነገር ግን ተፈጥሯዊ ውስጥ አንድ እውነት አለ። እሱ ምንድን ነው? ያሸነፈው ሁሌም ይቆያል ነው የተፈጥሮ ህጓ። ሌላ responsibility law የሚባል ነገር ተፈጥሮ ላይ የለም። እዚህ ጋር አንድ ጥያቄን ታነሱ ይሆናል። እንዴት ነፃ ፍቃድ ሊኖረኝ ይችላል ህይወት ላይ ትሉ ይሆናል። Consciousness የምንለውን ይሄ ያልዳበረውን ንቃተ ህሊና በማዳበር በእውቀት፣ በተለያዩ በልምዶችና drive ኦቻችንን consciousness ኣችን manage እንዲያደርገው ማድረግ ይቻላል። Clear የሆነ ጥርት ያለ ግንዛቤን በመፍጠር በራሳችን ላይና ንቃትን ካዳበርን በኋላ እንግዲህ የፈረሱን ልጓም መያዝ እንችላለን ማለት ነው። ነገር ግን ይሄ ማለት still ነፃና ገለልተኛ የሆነ ድርጊቶችን ምክንያታዊ በሆነ መንገድ እናደርጋለን ማለት አይደለም። የዳበረው ንቃታችን አንድ እድልን ይሰጠናል። እሱ ምንድነው? የምንሄድበትን መንገድና አቅጣጫ still ገለልተኛ ሆነን መወሰን ባንችል እንኳን ፈረሱ ወደማንፈልገው መንገድ ሲሄድ aware የመሆንና የማስቆም እድልን ይሰጠናል። በዚህ መልኩም ድርጊቶቻችን ሁሉ ባልተገራ መልኩ እንዲጋልቡን ሳንፈቅድላቸው ንቃታችንም የድርጊታችን አካልና ተባባሪ እንዲሆን በዚህ መልኩ ነጻ ፍቃድን ማግኘት እንችላለን። ነገር ግን ይሄ እስካልሆነ ድረስ ነጻ ፍቃድ የለንም። ድርጊቶቻችን የተፈጥሯዊ ግፊቶች ውጤት ናቸው። Peace out.